ስሜ መላኩ መኮንን እባላለሁ። የመጣሁት ከገርጂስታ ትምህርት ቤት ነው። የስምንተኛ ክፍል ተማሪ ነኝ። አሁን እኔ ማቅረብ የምፈልገው ሀሳብ ምንድን ነው? እዚህ ትምህርት ቤት በጣም በቃ እኛ የዝቅተኛ ነገር ዝቅተኛ ከሌላ ተማሪዎች ዝቅተኛ እንደሆነ ይሰማናል። ምክንያቱም ከተማ ላይ ሊሾ ተርፎ ውስጡ ግርፍ ከመደረጉ ተርፎ ላዩ መስታወቱ ነው እየተማሩ እኛ በዚህ ላይ ነው የምንማር። እዚያ በላይ ስንጠርግ እኛ ያሰም በሽታ ቢይዘን ማን ነው ተጠያቂው? በዚያ በሌላ በኩል ደግሞ ይህን አሁን እኛ እናለብሳለን። ይህን እኛ ብናለብሰው አይቆይም። አሁን ለምሳሌ ሌላ ክፍል ላይ ወስደውባቸዋል፣ ወስደውታል። አሁን ሌላው class እኛ እንደዚህ ያለበስ ነው፣ ሁሉም ሲያለብስ ነበር። ግን አሁን ተማሪው መረረው፣ አናለብስም፣ በቃ መንግስት ሊሾ ካረገ ያርግልን፣ ካላረገ አናለብስም ብለዋል። ሌላ በተጨማሪ ደግሞ የወንበር እጥረት፣ ወንበር አሁን እኛ ጎረምሳ ስለሆነ እኔ ከራሴ ጀምሮ አንድ ክፍሎች እያመጣን ነው የምንቀመጥ። ምክንያቱም የት እንቀመጥ የለም። አሁን ወንበር ይሄ እንዲሆኑ ተሰባብሮ የለም ወንበር፣ አንድ ክፍሎች መሬት ላይ ነው የሚቀመጡት። ሌላ በተጨማሪ ቤተ መጽሐፉ አንደኛ ጠባብ ነው። ከጠባብነቱ ወንበር የለውም። እዚያ ላይ ደግሞ መጽሐፍ አለ መኖር ግን ምስጥ በልቶታል። የለውም መጽሐፍ፣ ምንም መጽሐፍ የለውም። ሌላ በተጨማሪ library የሚከፈትልን በቃ ራሷ በፈለገችው ሰዓት ነው። መደበኛ ተቀጣሪ የለውም library የሚከፈትልን። ከዚያ በተጨማሪ ደግሞ መምህራን ሲፈልጉ ይመጣሉ፣ ሲፈልጉ ያስተምራሉ። በቃ አሁን እንግሊዘኛ subject ለምሳሌ ከጀመርን ተቋርጦ ነው የቀረው። አምና ምንም ሳንማር ሰባተኛ ክፍል ላይ ምንም ሳንማር ከረምነ። በሁለተኛው ሴሚስተር ፈተና ወጣ፣ ማን ይመልሰው? ተማሪው የሚወድቅ የነበረው ተሸፋፍኖ አለፈ። እንደዚህ ሆነ። ሌላ በተጨማሪ ደግሞ ያው እኛ ትምህርት ቤት ያለ ችግር ቤተ ሙከራ ነው። ቤተ ሙከራ በቃ እዚህ ላይ ተለፋልፈን እናያለን። ማይክሮስኮፕ አናይ፣ ኬሚስትሪ ምናምን ቤተ ሙከራ እንሰራ። ከተማ ላይ ከቤተ ሙከራ አልፎ ሁለመናውን በኮምፒውተር እየተማሩ እኛ በቃ እንደዚህ ሆነን ነው የምንማር እና ይህ በጣም የበታችነት ስሜት ይሰማናል። አሁን ስድስተኛ ክፍል ላይ ወረዳ አገር ክልል አቀፍ ፈተና ነው የምትፈተኑ በምንባልበት ጊዜ እኛ አንቀበልም ብለን የሰደድነው።